ክፍት ነው።
አዩዬ ግቢ።
ሰላም ሪሞ፣ ሳርዬ፣ ሁላችሁም ሀቢባ እንዴት ናችሁ?
ሀቢባዬ አዎ፣ የኛ እንትን አለ ታውቂያለሽ፣ በባህላችን መጀመሪያ እንጣላ ወይስ መጀመሪያ አብረን እንብላ አሉ ይባላል። እና መጀመሪያ አብረን እንብላ፣ ምክንያቱም በኋላ ስንጣላ የአብረን የበላነውን ነገር ትዝ ብሎን እንትን አንልም፣ በቃ መጥፎ ነገር እንትን አንባባልም የሚባል ምሳሌ አለ። እና አንቺና ህዊ እንደ ቤተሰብ አብራችሁ በልታችኋል፣ ትተዋወቃላችሁ፣ አብራችሁ ብዙ ነገር ሰርታችኋል። እና ያ ነገር እያለ እንዲህ አይነት ነገር ቢፈጠር አሁንም ደግሞ ቀላል ነው። ሰው ይጋጫል፣ ምላስና ከንፈርም ይጋጫል። ግን አምርሮ በጣም ወደ ከፋ ነገር አለመሄድ ነው እንጂ ይሄ ያለ ነገር ነው። እና ከዚህ በኋላ ከይቅርታ በኋላ እንደ ድሮ ብትችሉ እንደ ድሮ ቤተሰቡ ናችሁ አብራችሁ የምትሰሩበት እና ይሄ የምትሰሩት ስራ የዱላ ቅብብሎች ነው እንጂ አንድ ሰው ብቻውን ሮጦ ሊጨርሰው አይችልም። ሁላችን እየተባበርን ነው ይሄ ነገር የምንሰራው። ስለዚህ ህዊ ሀቢባ እህትሽ ናት። ያው ተናደሽም emotion ሆነሽም የተናገርሽው ካለ በቃ ይቅርታ ብቻ ነው፣ ትንተና ምናምን አያስፈልግም። በይቅርታ ቶሎ አጠር አጠር አድርገን ወደ ይቅርታ እንድትገቡ ነው ህውዬ። አንቺም ትልቅ ሰው ብዙ ነገር ብዙ ጥሩ ነገሮችን ትሰሪያለሽ፣ ብዙ መስክራልሻለች ሀቢባ። እኔ ሳልሆን ሀቢባ ናት ያለች በጣም ብዙ ነገር ስትሰሪ እንደነበረ የታወቀ ነው። አሁንም ደግሞ ከዚህ በኋላ የምትሰሪበትን ነገር ነው እንጂ ማየት ያለብሽ በትንሽ ነገር እንደዚህ መጣላት፣ ቤተሰብነትን ማፍረስ ጥሩ አይሆንም እና ልጆች፣ ትዳር፣ ስንት ነገር ያለሽ ሰው ነሽ። የራሳችሁን ስራ ነው የምትሰሩት። ከዚህ በኋላ ትንሹ ጊዜ ደግሞ ለበጎ ነገር ብናውለው ነው የሚሻለው። እንደዚህ አስፈላጊ ያልሆነ ግጭት ውስጥ መግባት የለብንም። ስለዚህ ይሄ ነው የምለው። ይውዬ የምትያት ነገር ካለ እስቲ ይቅርታ ጠይቂና ወደ ነገሩ እንግባ።
Okay፣ እኔ በማወቅም ሆነ ባለማወቅ ያጠፋሁት ነገር ካለ ይቅርታ። ያው የተፈጠረው ነገር ሁሉም ሰው የሚያውቀው እና ማንም የሚያውቀው ነገር ነው። እኔ ምንም የፈጠርኩትም ወይም ሌባ ወይም ደግሞ መጥፎ ሰው አይደለሁም። ግን እንደ አጋጣሚ ሆኖ ያን ሁሉ ሌሊቱን ሙሉ ቁጭ ብዬ አቢባ የሚያስደበራት ለምን ነቅለሽ ወጣሽ ነው ያለችኝ። እኔ በጣም ረዥም ሰዓት ቁጭ ብዬ ነበረ። በአጋጣሚ ዋይፋው ተነቀለ እና ያው ሁሉም ልጅቷ ከመጣች በኋላ ምናምን ምናምን ነገር ካለቀ በኋላ just ግን እኔ አውቄ ነቅዬ የወጣው መስሏት ልክ እንደ ሌሎችን እንደምትሉት ባያችሁበት ቦታ ሌባ ሌባ በሏት ወይም ደግሞ እንደዚህ አድርጉ ስላለቻቸው ስላዘዘቻቸው እንደዛ ስላለቻቸው ሁሉም እኔ በእርግጥ መሆንን መባልን አልፈራም መሆንን ነው። ግን ስሜታዊ ሆኜ ተናግሬ ወይም ደግሞ የሆነ ነገር ያስደበርኩሽ ነገር ካለ sorry። ከይቅርታ በላይ ምንም ነገር የለም እንጂ ምንም እኔ ገፍቶ ተብዬ ገፋ ተብዬ ያስቀየምኩት ወይም ያረኩት ነገር ወይም ደግሞ ራሴን በጣም ማቅ